ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
የሰብለን መፈታት እስከ 3 ቀን ድረስ ጉዱ ካሳም በዛብህም አያውቁም ነበር። ከታሰረች ጀምሮ ጉዱ ካሳ እንኳን ወደ ፊት አውራሪ ቤት ሄዶ የእሳቸውንም የአክስቱንም ዓይን ማየት በሩቅ ሆኖ ሲያስባቸውም ሆዱ መታወክና ምራቁ ባፉ ውስጥ መምረር ይጀምራል። በዛብህ መቼም እየፈራ ቤት ውስጥ ተሸሽጎ ነው የሚውል። ነፋስ ለመቀበል ውጭውን የሚያየው ማታ ጨለማ ለብሶ ነበር። ሰብለ በተፈታች በሶስተኛው ቀን ማታውን በዛብህ እንደ ልማዱ ከቤት ወጥቶ አጥሩ ውስጥ ሲዘዋወር ቆይቶ ሲሰለቸው ቤቱ ጥግ በተጋደመው ግንድ ላይ ሄዶ ተቀመጠና ጉዱ ካሳን ይጠብቅ ጀመር። ምን አግኝቷቸው ይሆን እስካሁን የቆዩ? ይህን ያክል አምሽተው አያውቁም አለ ብቻውን እግንዱ ላይ እንደተቀመጠ። ጉዱ ካሳ በጊዜ ነፋስ ተቀብዬ ልምጣ ብሎ እንደወጣ አልተመለሰም። እውነትም በዛብህ እዚያ ቤት ከተቀመጠ ጀምሮ ጉዱ ካሳ ያን ያክል ውጭ አምሽቶ አያውቅም ነበር። ወዲያው ካጥር ውጪ የእግር ዳና የሰማ መሰለውና ለማረጋገጥ አንድ ጆሮውን ዳናውን ወደ ሰማበት ደቅኖ ቆይቶ በኋላ ወደ አጥሩ በር ቢመለከት ሰው ሲገባ አየ። ጉዱ ካሳ ነው። ማነህ አንተ? አለ ጉዱ ካሳ እጥግ ነጭ ልብስ ለብሶ የተቀመጠውን ሰው በሩቅ ሲያይ። እኔ በዛብህ ነኝ፣ ጤና ይስጥልኝ። ምን ነው በጤናው ነው ይህን ያህል ያመሹ? የምስራች ተፈታች አለ በዛብህ ከተቀመጠበት እንደ ኳስ ነጥሮ ተነስቶ። ጩኸቱ በሩቅ የተኛ ሰው ይቀሰቅስ ነበር። ቀስቀስ ቀስ በል ና ቤት እንግባ አለና ጉዱ ካሳ ወደ ቤት ሲገባ በዛብህ እየሮጠ ገብቶ አንድ ጊዜ የቀኝ አንድ ጊዜ የግራ ጉልበቱን እየመላለሰ ይስም ጀመር። ከዚያ ጉዱ ካሳ እንደምንም ታግሎ ቀና ሲያደርገው የደስታው ብዛት እንደ ጸደቀች ነፍስ የሚያደርገውንም የሚለውንም አሳጥቶት ዝም ብሎ እንባው በግራ ቀኝ ጉንጩ እየወረደ ተመስገን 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 ሲል ሁኔታውን ሁሉ ተመልክቶ ጉዱ ካሳም ልቅሶ መጣበትና አንገት ለአንገት ተያይዘው እየሳቁ ብዙ እንባ አፈሰሱ። ለመሆኑ ማን ነገሮ? አለ በዛብህ ሰውነቱ ትንሽ ጸጥ ካለ በኋላ። ወደ አፋፍ ሄጄ ነፋስ ተቀብዬ ስመለስ ሀብትሽን ውሃ ልትቀዳ ስትሄድ አግኝቻት ነገረችኝና ሄጄ አየኋት። ሰብለን ራሱ ሄዶ አዩአት? አዎን አየኋት። እንዴት ናት? ከስታለች? ትናገራለች? ትስቃለች? ከስታለች፣ ገርጥታለች። ምኗ ምኗ ሰብለን አይመስል አለ ጉዱ ካሳ ባዘን ድምፅ አንገቱን ደፋ አድርጎ። በዛብህም አንገቱን ደፋ። ለመሆኑሳ እንዴት ፈቷት? አስማት አብነት ይሉት የነበረው ሁሉ እንዴት ሆነ? አለ በዛብህ። ሁለቱም አንገታቸውን ደፍተው ዝም ብለው ብዙ ከቆዩ በኋላ ተፈታ አለ ጉዱ ካሳ ወደ በዛብህ ቀና አለና ፍርጥም ብሎ። እንዴት? ምኑ? አንተ ያደረክባት አስማት። በዛብህ ከድንጋጤም ከመገረምም ብዛት የሚናገረው ቅጡ ጠፍቶት ዝም ብሎ ዓይኑን አፍጦ ጉዱ ካሳን ይመለከት ጀመር። አስማቱም በሙሉ ጎጃም ያልተለመደና የጎጃም መፍትሄ ስራ አዋቂ ሁሉ ሊፈታው የማይችል ነበር አሉ አለ ጉዱ ካሳ አሁንም ያሽሙር ፍርጥምታ ፍርጥም ብሎ። እንግዲያ ማን ፈታው? ከአባይ ማዶ ከጉድሩ የመጡ አባ ተክለ ሃይማኖት የሚባሉ ስልብ በዚህ ባጭር ጊዜ እንዴት አድርገው ከጉድሩ ማስመጣት ቻሉ? እዚህ መቃብር ቤት ተቀምጠው ግሁስ ነኝ እያሉ ሰውን ሲዘርፉ ቆይተዋል እንጂ። አባ ተክለ ሃይማኖት፣ አባ ተክለ ሃይማኖት፣ እንዴ እኒህ ዘግተው ይኖራሉ የሚባሉት? ዘግተው ይኖራሉ የሚባሉት እሳቸው ናቸው። በሙሉ ጎጃም ያልተለመደ በሙሉ ጎጃም የማይፈታ አስማት የሚሉት እሳቸው ናቸው አለ ጉዱ ካሳ በፊቱ ላይ ይታይ በነበረው አሽሙር ፈንታ ቁጣ ተተክቶ ዓይኑን በቅጽበት ቀልቶ። ይኸውልህ ቤተ እግዚአብሔራችን እንደነዚህ ላሉት ሽፍቶች እንደነዚህ ላሉት ዘራፊዎች ዋሻ ሆነች። ይኸውልህ ከካህናቶቻችን ከሐዋርያቶቻችን የሚበዙት ከአለቆች ጀምሮ በመነኮሳቱ አልፎ እስከ ተራ ደብተሮች እስከ ዲያቆናቱ ድረስ አንዱ አስማት አድራጊ፣ አንዱ አስማት ፈቺ፣ ሌላው ጋኔል ስቦ አምጪ፣ ሌላው አስወጪ፣ አንዱ መቅሰፍት አምጪ፣ ሌላው ምሕረት አሰጪ ነን እያሉ ውሸታቸውን በየጥምጥማቸው በየቆባቸው በየደበሏቸው ተሸሽገው ሊመሩት ሊያስተምሩት በተሰጣቸው መንጋ የሚጫወቱ ናቸው። ታዲያ ከነዚህ ጋር ማህበርተኛ ሆኖ በአንድ ስመ እግዚአብሔርን መጥራት በተቀደሰ ስሙ ማፌዝ አይደለም? ይኸውልህ ይሄ ነው ከምወዳት ቤተ እግዚአብሔር ያራቀኝ። ሰው የሚለው ሌላ ነው፣ ነገር ግን እውነቱ ይሄ ነው። አሁን አንተ በራስህ ባይደርስ ኖሮ እኒህ ሰው እንዲህ ያለ ነገር ያደርጋሉ ብዬ ብነግርህ አታምነው ነበር። ታምን ኖሯል? በጭራሽ አላምነው ነበር። ይኸውልህ ብዙዎቹ እንዲህ ናቸው። ታዲያ እኮ እንደሷ ያለ ሰው በካህናቱ ክፉ ስራ ተቀይሞ ከመሸሽ መካከላቸው ሆኖ ለነሱም ለሚያታልሉት ሕዝብም ቢሰብኩ በጠቅላላው ለቤተ ክርስቲያን መልካም ነበር። ያልጀመርሁት መሰለህ? ለምናገረው ሰው ዋጋ እንዳይሰጠው እብድ ነው ብለው አስወሩብኝ። እብዱ ጉዱ ካሳ የሚባለውን ስም ያሰጠኝ እሱ ነው። በዛብህ አንገቱን ደፋ አደረገና ዝም ብሎ ቆይቶ እንኳን ተፈታች እንጂ ግድ የለም አለ። በበነጋው ጠዋት ቡና ተጠጥቶ እንቆጳም ሌሎችም ሁሉም ወደ የስራቸው ከተሰማሩ በኋላ ምን አሰብክ በዛብህ? አለ ጉዱ ካሳ። እንዴት? ስለምኑ? እንግዲህ ሰብለ ተፈታች፣ ስለ ራስህ ምን ለማድረግ ታስባለህ ማለቴ ነው። ማሰብማ ሌሊቱን እንቅልፍ አጥቼ ሳስብ ነው ያደርኩ። ብቻ የሚጨብጠውን ነገር አጥቼ ተቸገርኩ እንጂ የሚሻለ የመሰለኝን እኔ ልንገርህ። ምን ይሻለኛል እስቲ ንገሩኝ። አዲስ አበባ ሂድ፣ ወደዚያ መሄድህ ነው የሚሻለው። እንዴት? አለ በዛብህ ደንግጦ። እስከ መቼ እዚህ ተሸሽገህ መቀመጥ ትችላለህ? ለመቀመጥ ብትችልስ ምን ታደርጋለህ? እሱስ እውነት ነው አለ በዛብህ አንገቱን ደፍቶ ሲያስብ ቆይቶ። ብቻ አዲስ አበባ ሄጄ ምን አደርጋለሁ? ይህን አደርጋለሁ የምለውን ነገር እኮ አጣሁ። አዲስ አበባ ሂድ ያልኩበትን ምክንያት ልንገርህ። አንደኛ በጎጃም መሬት መኖርህ ከታወቀ ፊታውራሪ መከታተላቸው ስለማይቀር አንተም ሰብለም ሁልጊዜ በስጋት ላይ ነው የምትኖሩ። ሁለተኛ አዲስ አበባ ሄደህ ስራ የያዝክ እንደሆነ ሐሳብህ በስራህም በሌላውም መካከል ይከፋፈልና ከጊዜ ብዛት እዚህ የደረሰውን ሁሉ መርሳት ትችል ይሆናል። እንዲያውም ግልጥ አድርጌ ልንገርህ፣ ቶሎ ስራ ይዘህ ልብህ የሚደነግጥላት ልጅ ብታገኝ ቶሎ እንድታገባ ነው የሚመክርህ።
እሱ እንኳን ይተውት። ሰብለ ከቀረች መነኩሳለሁ እንጂ ምሽት አላገባም። ተሳስተሃል። እግዚአብሔር በምድር ላይ ሴት የፈጠረ ሰብለን ብቻ ነው። ሴትማ ሞልቷል። ከሰብለ ጋር ባልገናኝና እሷን ባላውቅ ኖሮ አንዷን መልከቀና አግብቼ ለመኖር ምኞቴ ነበር። ሀገሬንም የለቀቅኩ በቀደም እንዳጫወትሆ ምሽት አግብቼ ቤት ሰርቼ ለመኖር ነበር። ነገር ግን እግዚአብሔር ሲፈጥረኝ ለዚህ አልመደበኝም መሰለኝ፣ ከእሷ ጋር አገናኘኝ። ከእንግዲህ ወዲያስ አላገባም። ሌላ ሚስት ከማግባቱ ለአጭር ጊዜም ቢሆን እሷ የሰጠችኝን ደስታ እያሰብኩ መቀመጡ ይሻለኛል አለ በዛብህ እንባው በዓይኑ ሞልቶ። ይገርማል። ለካ ክፉም ሆነ በጎ የሚሰሩ ሰዎች መሳሪያዎች ናቸው እንጂ ሰራተኛው እግዚአብሔር ስለሆነ እነሱን መጥላቱና ማማቱ ወይም መውደዱና ማመስገኑ ከንቱ ነው። እነዚያም ሰዎች ባይኖሩ ያ ክፉ የተሰራበት ወይም በጎ የተሰራለት ዞሮ ዞሮ ክፉውን ወይም በጎውን በሌላ አማካይነት አያጣውም ማለት ነው አለ በዛብህ ቀጠለና። እንዴት? በቀደም እንደነገርኩ እናቴ ምሽት ሳላገባ በድንግልና ታቦት እንዳገለግል በስዕለት ስለሰጠችኝ በሷ አዝኜ ከታሰርኩበት አምልጬ ምሽት አግብቼ ለመኖር ነበር አገሬን የለቀቅኩ። ይዩት፣ አሁን በሌላ መንገድ ወደዚያው ጥንት ወደ ተመደበልኝ ሕይወቴ መመለሴ ነው። እስቲ አንድ ነገር ልጠይቅህ በዛብህ። ምን? መቼም ዲማ ከመጣ ጀምሮ ሰብለን ታውቃታለህ። መቼ ነው እንዲህ በመሬት ላይ ከተፈጠረው ሴት ሁሉ የተለየች ሆና ትታየህ የጀመረች? መጀመሪያ ሳያትማ ልቤ ደንገጥ ብሏል። ብቻ እሱ መልከቀና ሴት ሲታይ የሚያስደነግጠውን ያክል ነው። እንጃ እንዲያውም ትንሽ ፈራት ነበር መሰለኝ። የቀረው አሁን በቅርቡ ነው። ይኸውልህ ብዙ ጊዜ መተዋወቃችሁ፣ የብዙ ጊዜ ጓደኝነታችሁ፣ ጨዋታችሁ፣ መላፋታችሁ ይህ ሁሉ አንድ ላይ ሆኖ መጨረሻ ደረሳችሁበት ላይ አደረሳችሁ። ከዚያ በጣም ተዋደዳችሁ። ስለዚህ እንዲህ እንደሷ በቅርብ ካወቃቸው ከብዙዎቹ መካከል አንድ የምትወዳት የምታጣ ይመስልሃል? የለም፣ አላገኝም አለቃ። ሰብለ ልዩ ናት፣ ከሌሎች ሁሉ ልዩ ናት። ምሽትም ባላገባ ብዙ ባልና ሚስት አውቃለሁ። ታዲያ የማውቃቸው ባልና ሚስት ሁሉ የሚዋደዱትም በሐሳብ ባለመስማማት ምንም ቢሆን ጭቅጭቅ አያጣቸውም። ይገርሞታል። ሰብለና እኔ ግን አንድ ነፍስ እንደተጋራን ሁሉ እሷ ያሰበችውን እኔ ስናገር፣ እኔ ያሰብኩትን እሷ ስትናገር እንገኝና ተያይዘን መሳሳቅ ብቻ መደሰት ብቻ ነው። ምነው አብረን እንዲህ ስንሆን ቢያዩን ኖሮ አለና በዛብህ ያ ሁሉ ከሰብለ ጋር የነበረው ደስታ መቅረቱ ትዝ ብሎት እንባው ይወርድ ጀመር። ግሩም ነው። አንተም እንደ ፊት አውራሪ ያለ አባት ቢኖር ሰብለ አስማት አድርጋበታለች ትባል ነበር። ከመሄዴ በፊት አንድ ጊዜ አይኗን የማይበት ዘዴ የሚገኝ ይመስሎታል? አለ በዛብህ ዝም ብለው ቆይተው። አልነገርኩም መሰለኝ። አባ ተክለ ሃይማኖት እኮ ጠባቂ ጭምር እንዲሆኑ ተቀጥረዋል። 50 ብር አለኝ። እሱን ብሰጣቸውና አንድ ማታ አስገብተውኛ ይቻት ብሄድ እሺ የሚሉ አይመስሎትም? እንደሳቸው ያሉ ሰዎች ሴት ለመጠበቅ የሚመረጡ በጥብቅነታቸው የታወቁ በመሆናቸው መሆኑን አታውቅም። ጥብቆችና ታማኞች ናቸው ሲባሉ እሰማለሁ። ብቻ ተሰናብቼ ለመሄድ 50 ብር ልስጥ ስል ገንዘቡ ያጓጓቸው ይሆናል። ወዲያውም እምነት አጎደሉ የሚያሰኝ ነገር አይኖርም ብዬ ነው እንጂ። እምነት እንኳን አይደለም ቅናት ነው። ስለዚህ ምንም ገንዘብ ቢወዱ ቅናታቸው ከገንዘብ ፍቅራቸው ይበልጣል። ዝም ብለህ ሂድ እንዳያስይዙህ። ሁላችንም ደህና ከሆን የተመቸ አጋጣሚ ካገኘው ከቻልኩ ሰብለን ሰርቄ አንተ ባለበት ለማድረስ መሞከሬ አይቀርም። ብቻ እግዚአብሔር ይርዳ። እዚያ እንደደረስክ ቶሎ ስራ ያዝና የተቀመጥክበትን ቦታ አስታውቀኝ።
በዛብህ እንባው በግራ ቀኝ ጉንጩ እየወረደ ተነስቶ የጉዱ ካሳን ጉልበት ሳመ። ግድ የለህም፣ አፈር ካልተጫነኝ በአጭር ጊዜ ውስጥ ሰብለን በእጅህ ያገባታል። ብቻ ቶሎ ሂድና ስራ ያዝ፣ ትንሽም ቢሆን ስራ ያዝ አለ ጉዱ ካሳ። ከጉዱ ካሳ ከግራጌታ ቀለመ ወርቅና ከእዝራ ጋር ከዲማ በጨለማ ወጥቶ ድምፅ የሰማ በመሰለው ቁጥር ሐሳቡ ወደ ኋላ እየተጎተተ ተራሮች እስኪጋርዱት ድረስ በየደቂቃው ዲማን እየዞረ እያየ አባይ ደረሰ። ከዚያ ከወዳጆቹ በእንባ ተሰነባብቶ ከሞጣ ነጋዴዎች ጋር ተጨምሮ አዲስ አበባ ገባ። ከአባይ እስከ አዲስ አበባ ከነጋዴዎች ጋር 10 ቀን ሲጓዝ ስለ አዲስ አበባ የነገሩት ወሬ እስ በሱ የሚማታና ማንኛውን መያዝ የሚያስቸግር ስለነበረ ሰግቶ ነበር። ስራ ለሚያውቅ ሰው እግር እስኪላጥ ቢሄዱ አዲስ አበባን የመሰለ ሀገር ይገኛል ብለህ አታስብ ይለዋል አንዱ። አዲስ አበባ የሌቦች ሀገር ነው እንጂ ሰርተው የሚያድሩ ሰዎች ሀገር አይደለም። የአዲስ አበባ ሌባ እንደ ሀገር ሌባ ጨለማ ለብሶ የሚሰርቅ መሰለ? የለም። አይኔ እያየ ብርህን ከኪስህ አውጥቶ ይወስደዋል። እንዲያው እንጃ ያፍዝ ያደንግዛለሁ መሰለኝ ይለዋል ሌላው። ኦ ጽሕፈት የሚያውቅማ በአዲስ አበባ ልፋፈ ጽድቁንና ክታቡን እየጻፈ ብሩን በቁና መስፈር ነው ይለዋል አንዱ። ምን ዛሬማ የተማረ ሰው ረክሶ ምን ዋጋ አለ? ድሮ አንድ ገድል ወይም ታምር ጽፈህ ለአንድ መኳንንት ብትሰጥ አንድ ጠብደል ባሪያ ወይም 50-60 ብር ታገኝ ነበር። ዛሬስ ከአንድ ሊቅ አንድ የኔ ቢጤ ደንቆሮ ይሻላል። እንጨቱን ይሁን ድንጋዩን ወይም ውሃውን ተሸክሞ ሆዱን ሞልቶ ያድራል ይለዋል ሌላው። አዲስ አበባ የማውቀው ሰው የለኝም፣ ምን ባደርግ የሚሻለኝ ይመስሎታል? እስቲ ይምከሩኝ አለ በዛብህ ነጋድራስ ሁነኛውን አዲስ አበባ ሊገቡ አንድ ቀን ሲቀራቸው ሱሉልታ በሰፈሩበት ተቀምጠው ሲጫወቱ። ገንዘብ ካለ አትቸገርም፣ ገንዘብም የምታውቀው ሰውም የሌለ እንደሆነ ነው ችግሩ። እስቲ ለማናቸውም ከኛ ጋር ጉለሌ ሰፈር እናንተም እኛም ስራ እስክታገኝ የምትቆይበት ሰው እንፈልጋለን አሉ ነጋድራስ። ገንዘብስ ከእናንተ ጋር ያገጣጠሙኝ ወዳጆች አዋጥተው የሰጡኝ 100 ብር አለኝ። 100 ብር ካለህማ ማለፊያ ቤት ተከራይተህ ማለፊያ ቀላቢ ቀጥረህ ብዙ ጊዜ ያቆይሃል። ብቻ ቢሆንም አገሩን እስክትለምደው ከኛ ጋር ብትቆይ ይሻላል። ገንዘብህም እንዳይጠፋብህ መጠንቀቅ ነው። በዛብህ ሰፈሩን ጉለሌ ከነጋዴዎች ጋር አድርጎ ጠዋት አብሯቸው ይወጣና አራዳ ሲደርስ ተለይቷቸው ልዩ ልዩ ነገር የሚሸጥባቸውን ሱቆች፣ ቤተክርስቲያኖችን፣ ትልልቅ ግቢዎችንና አደባባዮችን እየዞረ ሲያይ ውሎ ማታ ደክሞት ይመለሳል። ከገንዘቡ 5 ብር ብቻ አስቀርቶ የቀረውን ነጋድራስ ሁነኛው እንዲይዙለት ስለሰጠ እሰረቃለሁ ወይም እቀማለሁ ብሎ የሚሰጋበት ነገር አልነበረም። ነገር ግን አዲስ አበባ ቢሄዱት የማያልቅ ትልቅ ከመሆኑም ሌላ የሕዝቡ ኑሮ፣ ልማዱ እንዲያው በጠቅላላው ምኑም ምኑ ጎጃምን እስኪለቅ ከሚያውቃቸው እንደ ሞጣ፣ እንደ ደብረ ወርቅ፣ እንደ ዲማ ካሉት ከተሞች በጭራሽ ልዩ ሆኖ ስለታየው ለጊዜው ድንግርግር አለው። ከሁሉ አስቀድሞ በአንድ ከተማ ውስጥ ያን ያክል ብዙ ልዩ ልዩ ቋንቋ መነገሩ አስገረመው። በዚያ ላይ አማርኛ ተብሎ የሚነገረው ስብሩም ሆነ ቃሉ አማርኛ አልመስለው አለ። ከሁሉም ይልቅ ልማዱን አለማወቁ አንድ ችግር ላይ ይጥለኝ ይሆን እያለ ይሰጋ ነበር። አንድ ቀን እንደ ልማዱ ኩታውን ተከናንቦ ወደ ከተማ ሊሄድ ገና ከሰፈሩ ሲወጣ አንድ መንገደኛ አገኘና እንዴት አደሩ ጌታው አለ ክንንቡን አውርዶ። እግዚአብሔር ይመስገን እንዴት አደርክ አለ መንገደኛው ምን ሊጠይቀኝ ነው ብሎ ቆም አለና፣ በዛብህ ግን ኩታውን እንደገና ራሱ ላይ አድርጎ ዝም ብሎ መንገዱን ቀጠለ። ሰውየው ገርሞት እንደቆመ በዛብህን እስኪርቅ ድረስ እንደ ጉድ ሲመለከተው ቆይቶ እሱም መንገዱን ቀጠለ። ከዚያ ቀጥሎ ደግሞ ሌላ መንገደኛ አገኘና አሁንም እንደፊተኛው ክንብንቡን አውርዶ እንዴት አደሩ ጌታው አለ። እግዚአብሔር ይመስገን አለ መንገደኛው። እሱም እንደፊተኛው መንገደኛ ምን ሊጠይቀኝ ነው ብሎ ቆም አለና በዛብህ አሁንም ኩታውን እንደገና ወደ ራሱ ገፋ አድርጎ መንገዱን ሊቀጥል ሲል የት ታየኛለህ እባክህ አለው መንገደኛው። ኧረ አላውቀውም ጌታው አለ በዛብህ እንደ መፍራት ብሎ። ታዲያ ሳታይ ነው እንዲህ ተነስተህ እንዴት አደርክ ያልኸኝ? ኧረ አላውቀውም፣ የእግዚአብሔርን ሰላምታ መስጠት ይገባል ብዬ ነው እንጂ። ያታላይ በልቲ እድፍ ጨርቅ ብለብስ ባላገር መሰልኩ? ኧረ እኔ አትሄድም አሁን። አንተ ሻባ፣ እንዳንተ ያለውን ሌባ የማላውቅ መሰለህ? አሁን ዘበኛ ጠርቼ አስቀፈድድህ ነበር። በዛብህ ምንም እንኳ ሰውየው የተናገረውን ቃል በሙሉ አጣርቶ ለማወቅ ባይችል በጠቅላላው ሐሳቡ ስለገባው ደንግጦ መንገደኛው የተቆጣበትን ምክንያት ግን ባለማወቁ ግራ ገብቶት እዚያው ቆሞ ሲሳደብ ትቶት ሸሸ። ከዚያ የከተማው መንገድ ሁሉ እዚያ የገጠመውን ችግር ይዞ የሚቆየው ስለመሰለው በመንገድ የሚያገኘው ሰው ሁሉ ዘበኛ ጠርቶ የሚያሳስረው ስለመሰለው ወደ ከተማ መሄዱን ትቶ ወደ ሰፈሩ ተመለሰና ተሸሽጎ ድምፅ በሰማ ቁጥር ካሁን አሁን ዘበኛ መጣብኝ እያለ ሲሸበር ዋለ። ማታ ነጋድራስ ሁነኛውና ጓደኞቻቸው ከገበያ ሲመለሱ የደረሰበትን ሲነግራቸው ጊዜ ይስቁ ጀመር። አየህ፣ እዚህ ሀገር እንደ ሀገራችን በመንገድ ለምታገኘው የማታውቀው ሰው ሁሉ ሰላምታ መስጠት የለብህም አሉ ነጋድራስ። እንዴት? እንዲያው እንዲሁ እንደ ተቀያየሙ ሁሉ ዝም ብሎ መተላለፍ ነው? ልማድ ሆኖ ሰው ለማያውቀው ሰው ሰላምታ አይሰጥም። መንገድ ወይም ቦታ ሲጠፋ ብቻ የማታውቀው ሰው ቢሆንም ሰላምታ ሰጥተህ የጠፋህን ብትጠይቅ ግድ የለም። ያለዚያ ዝም ብሎ ማለፍ ነው። ደግሞ ጠንካራ ፀሐይ ወይም ዝናብ ካልሆነ ተከናንቦ መሄድ እዚህ ሀገር ልማድ አይደለም። ያለ አንድ ምክንያት ተከናንበው የሚሄዱ ሰዎች ፊታቸው እንዲታይ የማይፈልጉ ሌቦች ወይም ቀማኞች ናቸው። ስለዚህ በደህና ጊዜ ተከናንበህ ሄደህ ለማታውቀው ሰው ሰላምታ ስትሰጥ ሌባ ወይም አታላይ ትመስለዋለህ። ለዚህ ነው ሰውየው የተቆጣ። ግሩም ነው። እንግዲህ የአዲስ አበባን ቋንቋና ልማድ እስካጠና ብዙ ጊዜ መፍጀቱ ስለማይቀር ስራ ፈልጌ ባገኝም ከዚያ ወዲያ ነው ማለት ነው አለ በዛብህ። የአዲስ አበባን ቋንቋና ልማድ አለማወቁ ቶሎ ስራ ፈልጎ ለማግኘት መሰናክል ስለመሰለው ጉዱ ካሳ ተስፋ እንደሰጠው ሰብለን ያመጣለት እንደሆነ ብርቱ ችግር ላይ የሚወድቅ መሆኑ ትዝ ብሎት ዝም ብሎ አንገቱን ደፍቶ ሲያስብ ቆየና፣ የለም አይዞ፣ ሁሉንም አሁን ትለምደዋለህ። ቋንቋው መቼም ያው የምታውቀው አማርኛ ነው። ብቻ ቀን በአ ከን በሀ እየለወጡ ስለሚናገሩና ጆሮህ ስላለመደው ለጊዜው ልዩ ቋንቋ ይመስላል አሉ ነጋድራስ ፍርጥም ብለው። እሺ ቋንቋውስ ሲሆን ልማዱ እስኪታወቅ ብዙ ጊዜ አይፈጅም? ለምሳሌ እግዚአብሔርን ሰላምታ መስጠት ነውር ሆኖ ሌባ ወይም አታላይ የሚያስመስልና ከሰው ጋር የሚያጣላ ከሆነ ነውር ያልሆነው ምንድን ነው? እንዴትስ አድርጎ ቀርቦ ከሰው ጋር ለመተዋወቅና ስራ ተጠያይቆ ማግኘት ይቻላል? አይዞህ አትፍራ። ልማዱም ቢሆን ይህን ያክል ከሀገራችን የተለየ አይደለም። ትንሽ ብቻ ነቃ ማለት ነው የሚያስፈልግ። ሰላምታ መስጠት ለምን አታላይ አስመስሎ አሳየ ለምትለው አዲስ አበባ ከየሀገሩ ብዙ አታላዮች የሚሰበሰቡበት ከተማ ነው። አንዳንዶቹ አታላዮችም ከአንተና ከኔ ሀገር የሚመጡ ናቸው። ታዲያ እንዲህ ያሉት ሰዎች መጀመሪያ እንግዳ ወይም የሚታለል ሰው ያዩ ሲመስላቸው መጀመሪያ ሰላምታ በመስጠት ቀጥሎም በልዩ ልዩ የማታለያ መንገድ ደጎችና ረዳቶች በመምሰል ቀርበው የስርቆት፣ የቅሚያና ሌላም የወንጀል ስራቸውን የሚፈጽሙ መሆናቸው ከብዙ ጊዜ ጀምሮ የታወቀ ሆኗል። ስለዚህ ለማታውቀው ሰው ተከናንበህ ሄደህ ሰላምታ ስትሰጥ ያ ሰው ተጠራጥሮ ቢቆጣ አይግረምህ። ይልቅ ቅድም እንዳልኩህ አለመፍራት ነው። ስትሰጋና የእንግድነት መልክ ስታሳይ የብዙ ሰው ዓይን ይከታተልህና አንተም በበኩልህ ያንን ስታይ ነውር የሰራህ መስሎህ ፍርሃት አይለይህም፣ ስትባንን ትኖራለህ። ነጋድራስ ሁነኛው ከበዛብህ ጋር ከተገናኙ ጀምረው ትህትናውንና በጣም የታረመ አመል ያለው መሆኑን በማየታቸው ይወዱት ስለነበረ የአዲስ አበባን ኑሮ ያን ያክል ሊፈራው እንደማይገባውና በራሱ እምነት እንዲኖረው በየጊዜው እየመከሩ ያደፋፍሩት ነበር። እንዲሁም አዲስ አበባ ከሚኖሩ አንዳንድ የሚያውቋቸው ደህና ሰዎች አስተዋወቁት። ብቻ ይህም ሁሉ ሆኖ በዛብህ ከመንጋዋ ለይተው ከእንግዳ መንጋ እንደጨመሯት ላም መቧዘዙና በአዲስ አበባ ከተማ ሕዝብ መካከል ብቸኛነት የሚሰማው መሆኑ አልቀረም። አዲስ አበባ ተቀምጦ ሁልጊዜ የሚታየው የሰብለ መልክ፣ የሚሰማው የሰብለ ድምፅ፣ የሚታሰበው ሰብለን አስኮብልሎ ለማምጣት ያቀደው ዕቅድና በመጨረሻ በእሷ ፋንታ ጉዱ ካሳ የሰጠውን በጥርጣሬ የተከበበ ተስፋ ይዞ መምጣቱ ነበር። ሁላችንም ደህና ከሆን የተመቸ አጋጣሚ ከተገኘ ከቻልኩ ሰብለን ሰርቄ በእጅ ሳላገባት አልቀርም ብሎ ጉዱ ካሳ ሲሰናበተው የተናገረው አንዳንድ ጊዜ በሰው መካከል እንኳ በተቀመጠበት በጆሮው ውስጥ ጎልቶ ይጮህበትና ድንገት አቋርጦ እግዚአብሔር ደህና ያድርጎ የተመቸ አጋጣሚ ያምጣሎ ያስችሎ ሲል አብረውት ያሉ ሰዎች ይደነግጣሉ ወይም ሳይተኛ ይቃዣል ብለው ይስቁበታል። ጊዜ በእንቅልፉ ተነስቶ እንደሚሄድ ሰው ፍዝዝ የሚያደርግህ፣ አንዳንድ ጊዜም በአፍላ ጨዋታ መካከል የሚያቃዥህ የአዲስ አበባን ቋንቋና ልማድ አለማወቅ ነው ብትለኝ የማልቀበለው ነገር ነው አሉ ነጋድራስ ሁነኛው ከበዛብህ ጋር ቁጭ ብለው ሲጫወቱ እንደ ልማዱ ያልጠየቁትን ተናግሮ ወዲያው ሲደነግጥ አይተው። ሌላ ምን ልቤ የሚሰቀልበት ነገር ይኖር መሰሎ አለ በዛብህ ትንሽ እንደማፈር ብሎ። ስሙን ጠርቼ ይህ ነው ልልህ አልችልም እንጂ አዲስ አበባ ከመድረሳችንም በፊት ገና ከኛ ጋር ተገናኝተህ አባይን ስትሻገር ጀምሮ የወለደችውን ሞጭቀው ወደ ኋላ እንዳስቀሩባት አራስ ላም ልብህ ወደ ኋላ ሲቆተትና ሲሰቀል ደህና አድርጌ ተመልክቼዋለሁ። ከሀገሬ ለመጀመሪያ ጊዜ በመውጣቴ ምናልባት በሌሎች ላይ የማይታይ ቅርታ በእኔ ላይ አይተው ይሆናል። ለመጀመሪያ ጊዜ ከጎጃም ወጥቶ ወደ አዲስ አበባ ሲመጣ ያየሁት ሰው አንተን ብቻ ይመስልሃል? አይ አገሩን ለሁል ጊዜ ለቆ የሚሰደድ ማለቴ ነው እኮ፣ ደርሶ ተመላሽ አይደለም። ቢሆንም እንግዲህ እንደየስሜቱ ቢሆን ነው። አይ በዛብህ፣ እኔ እኮ ጥሩ ነጋዴ ነኝ። ጥሩ ነጋዴና ጥሩ ጠንቋይ ግምት አዋቂዎች መሆናቸውን አታውቅም? እንዴት? አየህ፣ እገሌ ጥሩ ጠንቋይ ነው እየተባለ የሚደነቀው ጠንቋይ ሁሉ እውነት ከዛርና ከጋኔን ጋር ተገናኝቶ ሰው የማያውቀውን ከነሱ እያገኘ አለመሆኑን ከኔ ይልቅ ምናልባት አንተ ደብተራው ታውቅ ይሆናል። ከአብዛኛው ሰው የተሻለ የግምት ስጦታ ስላለው ገምቶ ከሚናገረው የሚበዛው ስለሚይዝለት ነው። ጥሩ ነጋዴ የሚባለውም ነገ ወይም ከነገ ወዲያ የሚወደደውን ገምቶ ዛሬ የሚገዛ፣ ነገ ወይም ከነገ ወዲያ የሚረክሰውን ገምቶ ዛሬ የሚሸጥ ነው። ታዲያ እንዲህ ያለው ግምት የገበያውም የሰውም ሁኔታ ተጠንቶ የሚደረስበት ነው እንጂ እንዲሁ የሚገኝ አይደለም።
ስለዚህ የገበያና የአጋሰስ ብቻ ሳይሆን የሰው ሁኔታ ጭምር መገመት የሚችል ጥሩ ነጋዴ ነኝ ማለቴ ነው አሉ ነጋድራስ ትንሽ ፍርጥም ብለው። ይህ ሁሉ እውነት ነው። ብቻ እርስዎ እንዳሉት ጥሩ ጠንቋይ የሚሆን ጥሩ ነጋዴ ከሚገምቱት አብዛኛው እንጂ ሁሉ ስለማይዝ ስለኔ የገመቱት ከማይዘው ከጥቂቱ መካከል ሊሆን አይችልም። ይሁን ተሳስቼ ይሆናል አሉ ነጋድራስ በዛብህ ሚስጥሩን እንዲነግራቸው አለመፍቀዱን ሲያዩ አንገታቸውን ደፋ አደረጉና አገርህም ይሁን እዚህ የተቸገርህበት ነገር እንዳለ ልረዳህ እችል እንደሆነ ብዬ እኮ ነው አሉ። ቀጠሉና ነጋድራስ እስከ ዛሬ የረዱኝ መቼ አነሰና? አይ እባክህ እስከ ዛሬስ ምንም አላደረግሁልህ። ልቤ ወደ ገበያው ተሰቅሎ አሁን መሄጃዬ ስለደረሰ አንድ ቦታ ስትይዝ አይቼ እንዲሄድ ነበር። አንዳንድ ጊዜ ሩፋኤል ትሄዳለህ። እዚያ ካህናቱ እጅግም ስለማይጠጉት ክፍት ቦታ አይጠፋም ይባላል። ከማህሌት ተለይቼ አላውቅም። ካለቃው ተዋውቀሃል? የለም፣ እሳቸው ብዙ ጊዜ አይመጡም። ሲመጡም ብዙ ሰው ስለሚከባቸው እንግዳ ሰው ሊያገኛቸው የሚችል አይመስለኝም። ቆይ ነገ ጠዋት ገበያ መሄዱን ትቼ ደብተራ መንበሩ ዘንድ ወስድህና እሱ ያገናኝሃል። ማን ነው ደብተራ መንበሩ? የኛ ነው፣ የሀገራችን የሞጣ ሰው ነው። በቀደምም አስቤ ወደ ገበያ ለመሄድ ስቸኩል ረሳሁት። በበነጋው እሁድ ጠዋት ነጋድራስ ምንም እንኳ ማር የሸጡበትን ገንዘብ ለመቀበል ሐሜድ የሱፍ ከሚባል ቱጃር ጋር ቀጠሮ ቢኖራቸውም ወደሱ ሌላ ሰው ልከው እሳቸው በዛብህን ይዘው ወደ ሩፋኤል ቤተክርስቲያን ሄዱ። ሩፋኤል ቤተክርስቲያን ቅዳሴ ውጭ ሆኖ አገልግሎቱ አልቆ ካህናቱ ለግብር ወደ ግቢ ሊሄዱ ሲጠራሩ ደረሱ። ደብተራ መንበሩንም ወደ ቤቱ ሲሄድ መንገድ ላይ አገኙትና ከበዛብህ ጋር አስተዋውቀው ብርቱ ስራቸውን ትተው እሱን ፍለጋ የሄዱበትን ጉዳይ አንድ ባንድ ዘርዝረው ነገሩት። ከዛሬና ከነገ ማለፍ የለበትም ማለት ሆኖ እንጂ ያስቸገረኝ ጊዜ ከሰጡኝ ካለቃ ስርግው ጋር ማስተዋወቁም ከዚያ በኋላ ማስታወሱም አያስቸግረኝም እኮ ነጋድራስ። አለቃ ዛሬ ቀኑን ሙሉ ግቢ ግብር ስለሚውሉ ነገ ጠዋትም ወደ ርስታቸው ይሄዳሉ ተብሎ ስለሚወራ ሳይመች የቀረ እንደሆነ ቃል አባይ አድርገው እንዳይጣሉኝ ፈርቼው ነው። መቼም እሱ ስራውም ሆነ ቃሎ ሁልጊዜ በሚዛን ነው አለ ደብተራ መንበሩ ፍርጥም ብሎ። አይደለም እኮ መንበሬ፣ ግቢ ቢውሉ ግቢ ያድራሉ። ማታም ቢሆን ቤታቸው ድረስ ወስደህ አገናኝተህ ስራ እንዲሰጡት አደራ በላቸው። በፈለግህበት ጊዜ ቤታቸው የምትገባ ባለሟል መሆንህንና አንተ ካልሃቸው የማይወጡ መሆናቸውን ሰምቻለሁ። እንግዲህ አደራ ለሱ የምታደርገውን ሁሉ ለእኔ እንደምታደርገው ቁጠረው ሲሉ ነጋድራስ በደብተራ መንበሩ ላይ አንድ አይነት ስልጣን ያላቸው ወይም ባለብርቱ ውለታው መሆናቸው ለበዛብህ ተሰማውና ጉዳዩ ወዲያውኑ ቀና መንገድ የያዘለት መስሎ ታይቶት ደስ አለው። አይ ብርቱ ሸክም ጣሉብኝ ነጋድራስ አለ ደብተራ መንበሩ። እውነትም የጣሉበት ሸክም እንደከበደ ሁሉ ትከሻውን ትንሽ ጎበጥ፣ አንገቱን ወደ ታች ሰበር አድርጎ መሬት መሬት እያየ። ከዚያ ነጋድራስ ከሁለቱ ደብተሮች ተለይተው ወደ ስራቸው ሲሄዱ አንድ ነገር አሰብኩ አለ ደብተራ መንበሩ። ምን? ማታ ቤታቸው ሄደን ከምናስቸግራቸው ለምን አሁን ግቢ አንሄድ? እዚያ ከግብር ሲወጡ እናገኛቸዋለን። ወዲያውም ግብር እንበላለን። ማን ያስገባናል? መቼስ የንጉሥ ግብር ተጠርቶ ሄዶ የሚበላ የለ፣ ያው እግሩ ያደረሰውና እዚያ የተገኘ ነው የሚበላው። ስለዚህ ሰው ሁሉ እንደሚገባ እንገባለን።